ዓለም ዜና እንደተከታተልነው በማረሚያ ቤት ውስጥ እያሉ የድብደባ ወንጀል እንደተፈጸመባቸው ለፍርድ ቤት አቤቱታ ያቀረቡት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋ አቤቱታቸው በኢትዮጵያ ሰብአዊ መብት ኮሚሽን እና በፌዴራል ወንጀል ምርመራ እንዲጣራ በፍርድ ቤት ትዕዛዝ ተሰጥቷል። የአዲስ አበባ ወኪላችን ሰለሞን ሙጬ የፍርድ ቤቱን ውሎ ተከታትሎ ዘገባ ልኮልናል።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ በማረሚያ ቤት ውስጥ ደረሰብኝ በሚል ለፍርድ ቤት ያቀረቡት የድብደባ ወንጀል አቤቱታ በኢትዮጵያ ሰብአዊ መብቶች ኮሚሽን ተጣርቶ ለችሎቱ እንዲቀርብ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በዛሬው ዕለት ትዕዛዝ አስተላልፏል። በተጨማሪም በፌዴራል ወንጀል ምርመራ በኩል ጉዳዩ በማንና እንዴት እንደተፈጸመ ተጣርቶ ለሚመለከተው አካል እንዲቀርብ ትዕዛዝ አስተላልፏል። በችሎቱ የዛሬው ውሎ የአቃቤ ሕግ አንደኛ ምስክር ላይ አቃቤ ሕግ ድጋሜ ጥያቄና በአንደኛ ተከሳሽ ላይ የሁለተኛ ምስክርን የአቃቤ ሕግ ጥያቄ እንደዚሁም የጠበቆች መስቀለኛ ጥያቄና ድጋሜ ጥያቄዎች ተደምጠዋል። ችሎቱ ከመጀመሩ በፊት አንደኛ ተከሳሽ አቶ እስክንድር ነጋ አቤቱታ እንዳላቸው ተናግረዋል። አቶ እስክንድር ነጋ የግራ እግራቸው ጀሶ እንደገባበትና ጥቅምት 10 ቀን 2014 ዓ.ም ስፖርት በመስራት ላይ ያሉ ጥቃት እንደደረሰባቸውና የአውራ ጣታቸው መሰበሩን ተናግረዋል። ለ6 ሳምንታት የሚቆይ ጀሶ እግራቸው ላይ እንደተገጠመላቸውም ተናግረዋል። በመሆኑም በደብዳቤ ላይ ሳይሆን አስደብዳቤ ባሏቸው አካላት ላይ ክስ መመስረት እንደሚፈልጉ ገልጸው የማረሚያ ቤቱ ኃላፊዎች ላይ ክስ ለመመስረት እንደሚፈልጉና ለዚህም በአካባቢው ያለ ፖሊስ መጥቶ ቃሌን እንዲቀበለኝ ፍርድ ቤቱ ግልጽ መመሪያ እንዲሰጥልኝ በማለት ጠይቀዋል። በመቀጠል የአቃቤ ሕግ አንደኛ ምስክር ላይ አቃቤ ሕግ ድጋሜ ጥያቄ አቅርበዋል። አቃቤ ሕግ ለአንደኛ ምስክር ከ10 በላይ የድጋሜ ጥያቄ አቅርቦ ምስክር ምላሽ ሰጥቶበታል። በችሎቱ ሌላው የቀረበው ዋና ጉዳይ የመገናኛ ብዙኃን አዘጋገብ ሲሆን አቃቤ ሕግ በዚሁ ጉዳይ ላይ አቤቱታ አቅርበዋል። ችሎቱም የአዘጋገብ ስርዓትና መመሪያ ባይኖርም ሀቅ ብቻ እንዲዘገብ ሲል አሳስቧል። በዘገባ ውስጥ ድምዳሜ ላይ መድረስ ተገቢ ያለመሆኑን የጠቀሱት ዳኞች ሀቅ ግን እንደወረደ ለሕዝብ መቅረብ ይችላል የሚል ትዕዛዝም አስተላልፈዋል። በሌላ በኩል አንደኛ ተከሳሽ አቶ እስክንድር ነጋ ቤተሰቦችን በስልክ ማግኘት እፈልጋለሁ በሚል ለፍርድ ቤቱ ባቀረቡት አቤቱታ ሰኞ ሰኞ በሳምንት ለአንድ ጊዜ ለ30 ደቂቃ ባለቤታቸውንና ልጃቸውን እንዲያገኙ እንዲፈቀድላቸው ጠይቀዋል። አቃቤ ሕግ በዚህ ረገድ የተከሳሽ መብት እንዲከበር ተቃውሞ እንደሌለው በመጥቀስ ሆኖም ጉዳዩ ለአፈጻጸም እንዲያመች የማረሚያ ቤት ኃላፊዎች አስተያየት ይካተትበት ሲል ጠይቋል። ፍርድ ቤቱም ጉዳዩ ላይ የማረሚያ ቤት አስተያየት እንዲካተት በማዘዝ ለውሳኔው ጥቅምት 17ን ቀጥሯል። አቶ እስክንድር ነጋ ባቀረቡት አቤቱታ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን የደረሰውን የመብት ጥሰት አጣርቶ ለችሎቱ እንዲያቀርብ፣ የፌዴራል ወንጀል ምርመራ ደግሞ ጉዳቱ በማንና ለምን እንደደረሰ አጣርቶ ለሚመለከተው አካል እንዲያቀርብ ችሎቱ አዟል። ሁለተኛ ተከሳሽ አቶ ስንታየው ቸኮልም በውጭ እንድታከም ያቀረብኩት ጥያቄ ይከበርልኝ በሚል ላቀረቡት ጥያቄ ትዕዛዝ ለመስጠት ፍርድ ቤቱ ለጥቅምት 17 ቀጠሮ ሰጥቷል። ተከሳሹ የገጠማቸው ሕመምም ችሎቱ ላይ የተሰየሙ ዳኞችን ለማየት ዓይናቸው እስከ መቸገር መድረሱንም አቅርበዋል። ከዚሁ ጋር በተያያዘ ባለፈው ሳምንት በነበረው የዚሁ መዝገብ ችሎት ላይ ታድመው ከችሎት ከወጡ በኋላ ሁከትና ረብሻ በመፍጠር በፖሊስ ተጠርጥረው ተይዘው የነበሩ 40 ሰዎች እያንዳንዳቸው በ1,000 ብር ዋስትና ተለቀዋልም ተብሏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ በአካባቢያቸው ተከስቶ የነበረውን የጸጥታ ችግር በዘላቂነት ለመፍታት ያስችላል የተባለ የባህላዊ እርቀ ሰላም ስነስርዓት ተካሄደ። የተለያዩ የማህበረሰብ ክፍሎች የተሳተፉበት የባህላዊ እርቀ ሰላም ስነስርዓት በአካባቢው ሰፍኖ የቆየውን ሞትና መፈናቀል ለማስቀረት ያስችላል የሚል ተስፋ ተጥሎበታል። ዶቸ ቬለ ያነጋገራቸው የወረዳው ተፈናቃዮች በበኩላቸው እርቀ ሰላም መካሄዱ መልካም መሆኑን በመጥቀስ ተመሳሳይ ክስተቶች እንዳይደርሱ እርቀ ሰላሙ የሕግ ድጋፍ ያስፈልገዋል፣ መንግስትም ሕግ ማስከበሩ ላይ ሊበረታ ይገባል ብለዋል። ሸዋንግዛው ወጋየሁ የሐዋሳ ወኪላችን ዘገባ አለው።
በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳም ካለፈው ዓመት አንስቶ ከየማህበረሰቡ በወጡ ታጣቂዎች መካከል በነበረው ግጭት በመቶዎች የሚቆጠሩ ሞተዋል፣ በአስር ሺዎች የሚቆጠሩት ደግሞ ተፈናቅለዋል። የጉራ ፈርዳ ወረዳ መስተዳደር አሁን ላይ የተፈናቀሉ የማህበረሰብ ክፍሎችን ወደ መንደራቸው ለመመለስና የወረዳውን ሰላም ወደ ነበረበት ለማምጣት ያስችላል ያለውን ባህላዊ የእርቅ ስርዓት ማካሄዱን የመስተዳድሩ ባለስልጣናት አስታውቀዋል። በተለይም ትናንት እሁድ በተካሄደው ባህላዊ የእርቅ ስርዓት በወረዳው ማህበረሰብ አባላት መካከል የነበረውን ቁርሾ በመቅረፍ በይቅርታ ላይ የተመሰረተ መግባባት ለመፍጠር ታስቦ መካሄዱን የወረዳው ዋና አስተዳዳሪ አቶ ሲሳይ ሻሎ ገልጸዋል።
2013 ጀምሮ እስካሁን ድረስ የአንድ አመት ያህል ግጭት፣ አለመግባባቶች፣ ሰው ዜጋ ማፈናቀል እንዲሁም ሰው ልጆች ሞት፣ ጸጥታ አካላት ጭምር ላይ ጉዳት ሲያደርስ የቆየ ነበረና ይሄንን በጎሳ መሪ ሰላም ኮሚቴ እንዲሁም በአመራሩ ብርቱ ጥረት በርካታ ስራዎች የመግባባት ስራዎች ሲሰሩ ቆይቶ መቋጫውን አግኝቶ በየቀበሌ ችግር የተከሰተበት ቀበሌዎች ላይ ውይይት በማድረግ ኮንፈረንሶችን በማድረግ ይቅር በማባባል በማለት የበዳይም ተበዳይም በጋራ።